አረ ጉድ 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 ጉድ! ምን እየተካሄደ ነው guys? ነግሬሽ ነበረ በአጥሩ ተንጠልጥዬ ዳኒና ሜሪ ጓደኛ የሆኑሽም ብዬ እውነት ከዚህ በፊት ተናግሬ ነበር። ዳኒ ሮያልና ሜሪ ተሳካላቸው። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበለልኝ። ውድ ተመልካቾች ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። እስኪ ዛሬ እንግዲህ ስለነ አብረሽ፣ ስለነ ፍቅር፣ ስለነ ሩታ እናውራ። እስኪ እናንተስ ምን አላችሁ በመገናኘታቸው? እንግዲህ አብርሽና ፍቅር የቀድሞ ፍቅረኛሞች ነበሩ፣ ተገናኝተዋል። Already እንግዲህ ደስ ያላችሁ ሊኖር ይችላል። በጣም የተከፋችሁ የተቀየማችሁ ትኖራላችሁ። እኔ ግን ያው በቃ አላደለ ስሜቴ ድብልቅልቅ ያለ ነው። ምን እንደምላችሁ አላቅም። ደስታም አለ ሀዘንም አለ። በዚህኛው ገጥ ሩታ እየታሳዝነኛለች፣ በዚህኛው ገጥ ደግሞ ፍቅር ወደ ድሮ ወደ ቀድሞ ፍቅረኛዋና ወደ ቀድሞ ወዳጇ በመመለሷም ደግሞ የሆነ ደስታም የሆነ ብቻ ቀደም ብሎ ሁሉ ቪዲዮዎቻቸውን እያየሁ በጣም አሳዝን ነበር። በአንድ በኩል ደስ ያለኝ ነገር ቢኖር ፉሀድና ፍቅር በመለያየታቸው በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። ምክንያቱም እነሱ ሃይማኖታቸው የሁለታቸውም ተቃራኒ ነው፣ ተመሳሳይ አይደለም። እሷ ሌላ ናት፣ እሱ ሙስሊም ነው ማለት ነው። እና ደስ አላለኝም እውነት ስራቸውን በአንድ ላይ በጋራ ቢሰሩም ግን ለጋብቻ የማይበቁ ሃይማኖታቸው የተለያየ ነው። የእነሱ መለያየት ለእኔ ደስ ብሎኛል ማለት ነው። የነ አብርሽ የአብርሽና የፍቅር መገናኘት ደስ ቢለኝም ሩታ ደግሞ አሳዝነኛለች እንደ አንድ ሴት ልጅ ማለት ነው። እና በጣም እያለቀሰች ነበረ የዛኔ እሱ ራሱ የተጽናናባት ልጅ ብትኖር ሩታ ናት። እውነቴን ነው የምላችሁ ከዚህ ደረጃ ሁሉ ሰው ሆኖ በቃ በተጎዳበት ሰዓት ከጎኑ ሆና አይዞ አብሽር እያለች ለብዙ እንግዲህ ለአመት አመት ይሆናል እኮ አይደል እንዴ? አመት እንግዲህ ብዙ ነገር አሳልፈዋል ማለት ነው። ቀና አድርገው ነበር ከፈጣሪው በታች ማለት ነው። እና ውድ ተመልካቾቼ ያው ድብልቅልቅ ያለ ስሜት ነው የተሰማኝ። እንግዲህ ምን እንደምላችሁ አላቅም። እናንተስ ምን ትላላችሁ? Comment ላይ አስቀምጡ። በመገናኘታቸው ፍቅርና አብርሽ ደስ ብሏችኋል ወይስ እንዴት ነው እናንተ? እኔ እንዳልኳችሁ የተደበላለቀ ስሜት ነው ያለኝ። ሁለት አይነት ስሜት ነው። በቃ ነግሬያችኋለሁ የራሴን ስሜት ማለት ነው። እና በነገራችን ላይ ቀደም ሲል ተናግሬ ነበር። የአብርሽን የሩታን ፍላጎት አፍነው የያዙባት ሁለታቸው ሜሪና ዳኒ ናቸው። ፍላጎቷን እንኳን ከአብርሽ ጋር ዘወር ብላ ለብቻዋ መናገርና መወያየት ችግሯን በግል ሆና መፍታት ሲገባት ፍላጎትም እያላት እነሱ ግን ፍላጎቷን አግደው ምንም ከአብርሽ ጋር እንድትገናኝ አልፈቀዱላትም። ስለዚህ ያው ጓደኛ ማለት እስከዚህ ደረጃ ነው የሚያደርስ። ያው ትምህርትም አለው ማለት ነው። ምንም እንኳን prank ነው ብለው ቢያመጡትም እነሱ ያው እርግጥ እነሱ prank ነው አይሉንም፣ ግን እኛ social media ተጠቃሚዎች እናውቃለን የእነሱን ስራ ማለት ነው። እውነቴን ነው የምላችሁ። እኔ 100% prank ነው እያልኩኝ በቃ እንትን እያልኩኝ ነው ማለት ነው። እውነቴን ነው የምላችሁና ብዙዎቻችሁ ደግሞ social media የማትጠቀሙ እንደዚህ ዩቲዩብ የማትሰሩ እህቶቼ ደግሞ አይ ይሄ ነገር እውነት ነው ምናምን ብላችሁ እያዘናችሁ ሊሆን ይችላል። ተመካክረውበት ይሆናል። ብዙ ውስጣችሁ አይከፋ አይዘን ማለት ነው። የእነሱን ቪዲዮ መከታተልና ማየት like ማድረግ ትችላላችሁ፣ ግን ውስጣችሁ መሰበር የለበትም። ወላሂ ብዙ ጊዜ በስደት ዓለም ላይ የሚኖሩ እህቶቼ ደግሞ በጣም የዋህና ቅን የሆነ አስተሳሰብ ስላላቸው እንደዚህ እንደዚህ አይነት ነገር ሲያዩ ቶሎ ነው እንባ የሚቀድማቸው ከራሴ ጀምሮ ማለት ነው። እኔ ግን አሁን ላይ ስለ ዩቱብ ብዙ በደንብ እያወቅኩ ስመጣ ማንኛውንም ነገር ዩቱብ ላይ ሲያወጡት ይፋ ሲያደርጉት አይ እውነት ነው ብዬ አልቀበለውም። በቃ ብዙ ጊዜ አይቼዋለሁ። ከመቼ ጀምሮ ነው እኔ እንደዚህ አይነት ነገር መቀበል ያልቻልኩት? የሆነ ጊዜ ብሬክስ ሀበሻዊ እና መሲ ተጣላን ምናምን ብለው ተለያየን ብለው ባደረጉት prank በዛ ነገር በቃ እኔ በቃ ውሸት ነው ብዬ ማንኛውንም ነገር ሚዲያ ላይ ሲያወጡት በቃ እውነት ነው ብዬ አላምንም፣ ውሸት ነው ብዬ ነው ማምነው ማለት ነው። እና ብዙም እንትን አይደለም ማለት ነው። ግን አንዳንዴ prank ሆኖም እንኳን እያየው፣ ድራማም ሆኖ እያየው እንኳን የሆነ ሰው ሲጎዳ ሳይ ውስጥ ያዝናል። ውሸት ምን ያደርጋል ማለት ነው። Prank መሆኑን ድራማ መሆኑን እያየው ራሱ ያን ሰው እየተጎዳ ሳይ፣ እያለቀሰ ሳይ ወላሂ ነው የምላቸው፣ አብሬ ነው የማለቅሰው። አልወድም እንደዚህ ሰው ሲገፋ፣ ሰው ሲበደል፣ ሰው ሲጎዳ ምናምን አልወድም ማለት ነው፣ ለድራማም እንኳ ቢሆን። እና ሩታዬ ደግሞ ይሄ ነገር ድራማ መሆኑን guys በደንብ እያያችሁ ሂዱ ማለት ነው። ለማንኛውም ያው ሊሄድ ያሰበን ሰው ሂድ አትበለው፣ እንዲሄድ አድርገው የሚባል አባባል አለ። አብርሽ ሩታን እንድትሄድ ነው ያደረጋት። በነገራችን ላይ አባባል ይገብቷችኋል። አንድ ሰው ሂድ አትበለው፣ እንዲሄድልህ ከህይወት እንዲወጣ አንተ ውጣ አትበለው፣ እንዲሄድልህ ነገሮችን አንተ አመቻችለት። ይህ ማለት እንግዲህ ሩታ አብርሽ እንድትተወው ያደረገው እሱ ነው። በቃ ሰበብ ይፈጠራል፣ ሴቶች ምናምን ይሄዳል። ይሄን ያደረገ ደግሞ ለምንድን ነው? በራሷ ጊዜ እንድትወጣለት ይፈልግ ነበር ማለት ነው። ሰዎችን አጋጣሚ ተጠቀመና ወደ ፍቅር ላሽ ብሎ ሄደ ማለት ነው። ለማንኛውም አበበ ቢሄድ ከበደ ይመጣል። ሩታዬ አይዞሽ፣ ጠንከር በይ፣ አይዞሽ። እውነት ያኔ ድሮም ደግሞ ያልተቋጨ ፍቅር ላይ ነው አንቺም ሄደሽ የገባሽበት። እርግጥ እዚህ ላይ ትንሽ ስህተት አለ። ስህተት ቢኖርም ደግሞ ወላይ ታውቃላችሁ ሩታ ናት አብርሽን ያኔ ተጎድቶ አዝኖ ተከፍቶ በነበረበት ሆስፒታል ሁሉ ሄዶ ነበር አይደል እንዴ? አይተናል እኮ። ሩታ መጥታ ነው ጠንከር ያደረገችው። እውነት ለመናገር ብዙ ቪዲዮዎቹ ሊታዩለትም ቻናሉን በጣም ከሚገባው በላይ ሊያድግለት የቻለ ሩታዬ ከመጣች በኋላ ነው። እኔ ለማንኛውም አላዳላም፣ ሁላቸውንም በእኩል አይኔ ነው የማይ። ሩታንም እወዳታለሁ፣ ፍቅርንም እወዳለሁ፣ አብርሽንም ደግሞ እንደዛው ማለት ነው። እና ለእናንተ የተሻለውን ነገር ይምረጥላችሁ ብዬ ነው እኔ የማስበው ማለት ነው። እና ሩታን ደግሞ አይዞሽ በሏት guys። በተለይ ሴቶች አንድ ሰው ከወደቀ በኋላ የምትረግጡት ነገር አለ። ይሄ ጥሩ አይደለም። አንድ ሰው ሲወድቅ አንሱ፣ ለማንሳት ሞክሩ። ብዙ ጊዜ የተነሳን ሰው ነው እኛ የምናሽቃብጥለት። የሚገርም ነው ወላሂ። ቀን ሲጥል ረጋጩ ሁሉ ይበዛልና ሩታን አትርገጧት። ምንም እንኳን ስህተት ሊኖር ይችላል። ሴት ልጅ ነች፣ ከጎኗ መሆን አለባችሁ እንጂ እሷን መርገጥ የለም። እሱ ራሱ እሷን አታስቀይሙ ብሏል። አትስደቧት፣ ምንም ነገር ክፉ ነገር አትናገሯት ብሏል አብርሽ። እና ከዚህ በፊት ከፍቅር ላይ ሄዳ ነው የተደረበች፣ የሰው ፍቅረኛ ይዛ ምናምን እያላችሁ የምትናገሩ አላችሁ። ጡርና ግፍ አትናገሩ ማለት ነው። ሰው ሲወድቅ አትርገጡ። እውነቴን ነው የምላችሁ። ጥሩ ነገር መናገር ካልቻላችሁ ክፉ ነገር አትናገሩ ባይ ነኝ። እና የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ሰላም ሁኑልን። መልካም ጥሩ ነገር ያሰማን እላለሁ። በሁለቱም ገጥ እኔ ጥሩ ነገር እመኛለሁ። ለማንም መጥፎ ነገር አልመኝም። ሰላም ሁኑልኝ ውዶችዬ። ቻው።